ሰላም ሰላም፣ አሰላም አለይኩም፣ አለይኩም ሰላም፣ ያ ሰይጣን ረሽም ሰላም ማለት ነው በአረበኛ። ሁሉንም ነገር እያስተዋወቅን ነው እንግዲህ፣ ቋንቋ ላይ ምንም አንልም፣ ችሎታ አለን። እሺ ሰላም ናችሁ። ዛሬ የምናየው chapter 2 geography freshman course ነው የምናየው። Chapter 2 ስር ስለ geology of Ethiopia and Horn ነው የምናየው። እንግዲህ ጂኦሎጂ ማለት ምንድን ነው የሚለውን እናያለን። ጂኦሎጂ ማለት ስለ ምድር አመጣጥ የሚያጠና፣ ምድር እንዴት እንደመጣች፣ መቼ እንደመጣች፣ ከምን እንደመጣች፣ ከመጣችበት ነገሮች ወይም ደግሞ እሷ ከተሰራችበት ከተፈጠረችበት ቀናቶች ጀምሮ እስከ ዛሬ ድረስ ያለውን ሂደት በስፋት የሚያጠናና ተንትኖ የሚያስቀምጥልን ሳይንስ ምን ይባላል? ጂኦሎጂ ይባላል ማለት ነው። እንግዲህ ጂኦሎጂ ስለ ምንድን ነው የሚያጠናው? ስለ መሬት አመጣጥ ነው ብለናል። ስለ መሬት አመጣጥ ማውራታችን ካልቀረ ስለሆነ ነገር እናውራ። መሬት ቀድሞ single ነበረች። ያ single ኡ መሬት ወይም ደግሞ መሬት ቀድማ እንዴት ነበረች? እንደዚህ ነበረች፣ አንድ ነበረች። በቃ በዚህ ጋር አፍሪካ፣ በዚህ ጋር አፍሪካ፣ በዚህ ጋር አንታርክቲካ፣ በዚህ ጋር ምናምን ምናምን የሚባል ጎረቤት ሀገር ምናምን የሚባል የለም። ፓሲፊክ በዚህ ገብቶ፣ ocean ኢንዲያ በዚህ ገብቶ፣ እንትና በዚህ ገብቶ አቆራረጠን ምናምን ነገር በቃ የሚባል ነገር ምንም የለም። ያኔ ምን ነበረ? ለጥ ያለ ምድር ነበረ። ያ ለጥ ያለው ምድር ምን ይባላል? ወይም ደግሞ single ኡ ምድር ምን ይባላል? ፓንጂያ ተብሎ በመጠራት ይታወቅ ነበረ። ምን ተብሎ ይታወቃል? ፓንጂያ ተብሎ ይታወቅ ነበረ። ነገር ግን ከአመታት በኋላ ሂደት ውስጥ ምን መሆን ጀመረ? ይሄኛው ፓንጂያ መሰንጠቅ ጀመረ። ተሰንጥቆ ለሁለት ቦታ ተከፈለ። ያ ክፍፋዮች ማን ተብሎ ተጠሩ? አንደኛው ጎንድዋና ላንድ ሲባል፣ ሌላኛው ደግሞ ላውሬሽያ ተብሎ ይጠራል። እንግዲህ ጎንድዋና ላንድ የሚባለውና ላውሬዥያ የሚባለው እያንዳንዳቸው ራሳቸውን የቻሉ ምን አላቸው? አህጉራቶች አሉ። ጎንድዋና ላንድ የሆነ continent ን ይዞ ነው የወጣው። ላውሬዥያ የሚባለው ደግሞ ራሱን የቻለ አህጉራቶችን፣ ሌላ አህጉራቶችን ወይ ደግሞ continent ን ይዞ ምን አለ ወጣ ማለት ነው። እዚህ ስር ላውሬሽያ ስር ሌላ ብዙ አህጉራቶች አሉ። ጎንድዋና ላንድ ስርም ምን አሉ ማለት ነው? ሌላ አህጉራቶች ነበሩ። እና እንግዲህ እነዚህዎቹ እንዲህ ያሉ ሂደት ውስጥ ከአመታት በኋላ፣ ከሚሊየን አመታት ማስቆጠር በኋላ ምን ወደ መሆን መጡ? ወደ smaller ወይም ደግሞ አሁን ወዳለችው ወደ አህጉራቶች ቅርጽ፣ ዛሬ ምድር ይዛ ካርታ ላይ የምንመለከታት፣ የምናያት ወይም ደግሞ የምንረዳት እንቺ የዛሬዋን ቅርጽ ለመያዝ በቅታለች ማለት ነው። እንግዲህ ዛሬ የምናያት ምድር ቀድማ ምን ነበረች? ፓንጂያ ነበረች። ከዛም በኋላ ወደ ምን መጣች? ጎንድዋና ላንድ እና ላውሬዥያ መጣች። ቀስ በቀስ ከሚሊዮን ዓመታት በኋላ ደግሞ ዛሬ የምናያትን አህጉራቶችን ለመያዝ በቅታለች ማለት ነው። እስቲ አንድ ጊዜ እንኳን ለዚህ ያበቃል በለው። Thanks። እንግዲህ ይሄኛው እነዚህዎቹ የሚሆኑት እንግዲህ ከሚሊዮን ዓመታት በኋላ ነበር እና እነዚህ ሁሉ የተከሰቱት ከሚሊዮን ዓመታት በኋላ ነው። እንግዲህ ከሚሊዮን ዓመታት በኋላ ከተከሰተ በኋላ ነገር ግን ዛሬ ላይ እየተማርን ያለ ነው እኛ ወይም ደግሞ እንቺን ይሄኛው ነገሮች፣ እነዚህ process ኦች ወይ እነዚህ geological process ሲሆን ማንም እዛ አልነበረም። እዛ ማንም የነበረ ማንም አንድ ሰውም አልነበረም። ነገር ግን ዛሬ ላይ ሆነው ቀድማ ምድር እኮ ፓንጂያ ነበረች፣ ከዛን ወደ ጎንድዋና ላንድ፣ ከዛን ወደ ላውሬዥያ፣ ከዛን ደግሞ ዛሬ ያላትን ምድር ቅርጽ ለመያዝ በቅታለች ብለው ያወሩን እነማን ናቸው? Recently የሚኖሩ ሰዎች ናቸው። በእኛ ዘመን ያሉ ወይም ደግሞ ግፋ ካለ በ100 ዓመታት የሚበልጡን፣ በ100 ዓመታት የሚቆጠር የሚበልጡን ሰዎች ናቸው ያወሩት። እነዚህ ሰዎች ሲያወሩት ከሚሊየን ዓመት በፊት ያለውን ነው እያወሩ ነው ያሉት። እንዴት አውቀው ነው ጎንድዋና ላንድ እና ላውሬዥያ ብለው እንትን ሊሉት የቻሉ? ወይም ደግሞ ለምሳሌ አፍሪካ ጎንድዋና ላንድ ውስጥ ነች ብለው ያወሩ እንዴት አውቀው ነው? ምን ማለት ነው? ከምን አንጻር ነው? ሰሜን አሜሪካ ጎንድዋና ላንድ ውስጥ፣ ደቡብ አሜሪካ ሎሬዥያ ውስጥ ብለው ሲመድቡ፣ እነዚህ ወንድማማቾችን፣ እነዚህ መንትያዎችን ሲከፋፍሉ ምን አስበው ነው? ምን ላይ ቆመው ነው የሚያስብል ጥያቄ ሊነሳ ይችላል። ምክንያቱም ቀድሞ አልነበሩም፣ ነገር ግን today ላይ ቆመው ነው ያን ነገር እንደዛ ያደረጉትና ይሄን ነገር ለማድረግ ያነሳሳቸውና ለእንደዚህ ነገር በቂ ምክንያት የሆነኝ አለኝ ብሎ የተነሳ የሆነ ሰውዬ አለ። ማን ይባላል? አልፍሬድ ዌንገር ይባላል። ይሄ አልፍሬድ ዌንገር የሚባለው continental drift theory አውጥቷል። ይሄ continental drift theory ው ምን ይላል መሰላችሁ? አራት ነገሮች አሉት። ምናልባት ከዛ በላይ ሊኖረው ይችላል። እኛ ግን በ freshman አቅም ስንማር፣ እኛን በተመጠነ ስንማር አራት ነገሮችን እንማራለን። ምክንያቱም ጠለቅ ብሎ ቢሄድ ይሄን ብቻ ሳይሆን ብዙ ነገር ሊኖር እንደሚችል እኔ ለመገመት ችያለሁ። ምክንያቱም ይሄ ብቻ በቂ ላይሆን ይችላል። ነገር ግን እሱ አራት በዚህ ደረጃ መማር ያለብን፣ ማወቅ ያለብን አራት ነገርን አስቀምጠውልናል። ምንድነው? አንደኛው ላይ fit of the continental፣ ሰሜን አሜሪካን ጎንድዋና ላንድ ውስጥ መድቦ ደቡብ አሜሪካን ደግሞ ላውሬሽያ ውስጥ ሲመድብ ያለ ምክንያት አይደለም። አንደኛ ይልሃል፣ ይኸው እስቲ ላውሬሽያ ውስጥ ያሉትን ሀገራቶች አህጉራቶችን እና ደቡብ አሜሪካን እንዲህ ብታገናኛቸው fit ያደርጋል፣ እንዲህ ይገጥማሉ፣ እንዲህ ያመሳስላቸዋል፣ የሆነ የሚያመሳስላቸው ነገር አለ ብሎ የመጀመሪያው theory ምን ብሎ እንትን አለው? Fit of continental theory አለው። Fit ያደርጋሉ ብሎ ምን ያደርጋል? ያወራሃል። ያኔ ታምነዋለህ፣ ደግሞም ይመሳሰላል። ሁለተኛው ደግሞ ምን ብሎ ነው የሚያወራ? Match of mountain belt and rock type። ይኸው እስቲ ተመልከት ይልሃል። እዚህ ጋር ያለውና እዛ ጋር ያለው mountain አይመሳሰልም? እስቲ አንደ ባለ አይምሮ ተመልከት። እዚህ ጋር ያለውና እዛ ጋር ያለው mountain አንድ ነው። ሌላ ሌላ አልፎ rock ኡን ይኸው፣ rock ኡ ራሱ ምንድን ነው? The same ነው። እዚህ ጋርም ያለው እዛ ጋርም ያለው same ስለሆነ ይሄኛው ከየትኛው ነው የተገነጠለው? ወይም ደግሞ ሰሜን አሜሪካ ከምንድን ነው የተገነጠለው? ከጎንድዋና ላንድ ነው ተገንጥላ የዛሬን ቅርጽ የያዘችው። ቀድሞ ግን ጎንድዋና ላንድ ውስጥ ነበረች። ምክንያቱም የሚያመሳስላት ብዙ ነገሮች አሏት። አንደኛው fit ታደርጋለች ከዛኛው ጋር፣ ሁለተኛው ደግሞ mountain ኗ match ያደርጋል፣ rock type ኧም match ያደርጋል ብሎ ያወራል ማለት ነው። ሌላኛው ደግሞ ሁለት ያላወራነው ነገር አለ። ሶስተኛው ማለት ነው። ሶስተኛው ምንድነው ደግሞ? Distribution of fossil ይላል። Distribution of fossil ማለቱ እዚህ ጋር አጽም አለ፣ እዛ ጋር አጽም አለ። እዚህኛው ወይም ደግሞ ሰሜን አሜሪካ ውስጥ ያለው የተገኘው አጽምና ጎንድዋና ላንድ ውስጥ ሲኖሩ የነበሩ ሌሎች አህጉራቶች እንደና ሌሎች አህጉራቶች ማለት ነው ውስጥ የተገኘው አጽምና ሰሜን አሜሪካ ውስጥ የተገኘው አጽም the same ነው፣ አንድ ነው። ቀድሞ እዛው ሲኖር የነበረው እጽዋት እዚህ ውስጥም ሲኖር ነበረ፣ ወይም ደግሞ ቀድሞ እዛው ሲኖር የነበረው animal እዚህም ሲኖር ነበረ። እዚህ መሬቱ አንድ ስለሆነ ሲራቡ እየተራቡ የሆነ ሌሊት ሀገር ሰላም ነው ብለው ሲተኙ፣ ተበታትነው ሲተኙ መሬት ምድሯ ተሰነጣጠቀች። አሜሪካ፣ ሰሜን አሜሪካ ተገነጣጠለች። ሌሎቹ እዚህ ቀሩ። ከዛም ግማሹ እዚህ ግማሹ ቤተሰብ ተበትኖ ቀረ። ከዛን ሞቱ። የእነሱ ሁሉ fossil እዚህ ጋርና እዛ ጋር ያለው the same ነው። ስለዚህ even በሌሎቹ ባታምን በዚህኛው እንኳን እመነኝ ይልሃል ማለት ነው። ያኔ ታምነዋለህ ማለት ነው። ሌላኛው ደግሞ paleoclimate ነው። ይሄ ደግሞ ምንድነው? እዛ ጋር እያንዳንዱ እንትን compare እያደረገ የሚያወራ continent ኦች ወይም ደግሞ እዚህ ውስጥ ይመደባሉ፣ እዚህ ውስጥ ይመደባሉ ብሎ የሚያወራ እያንዳንዱ the same ምን climate አላቸው ማለት ነው። The same climate እንዲኖራቸው በቅተዋልና እንደዚህ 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 ብሎ አንተን ወደ ማስረዳቱ ይመጣል ማለት ነው። እንግዲህ ያየነው ይሄ ምንድነው? Continental drift of theory ነው ያየነው፣ ወይም ደግሞ ስለ ዌንገር ያወራውና continent ን ከ continent ጋር match እያደረገ ጎንድዋና ላንድ ወይም ደግሞ ሎሬሽያ ብሎ እንዴት እንደመደበ ያስረዳበት ሂደት ወይም ደግሞ theory ነው ማለት ነው። እንግዲህ 2.2 ጋር ስንሄድ ደግሞ ምን አለ? Geologic Process የሚል የሆነ ነገር አለ። Geologic process ማለት ምን ማለት ነው መሰላችሁ? ቅድሚያ መሬት እንግዲህ ፓንጂያ ነበረች። ከፓንጂያ ወደ ሁለት ተሸጋገረች፣ ጎንድዋና ላንድ እና ሎሬዥያ። ከሎሬዥያ ደግሞ ዛሬ ያላትን እንችን ቅርጽ እንዲኖራት በቅታለች ማለት ነው። እንግዲህ ከአንድ ዛሬ ያላት አህጉራቶች ላይ አህጉራት ማለት ነው፣ ሰባት አህጉራት አላት። ከአንዱ በአንድ ጊዜ ተነስታ ሰባት አልሆነችም። ወይም ደግሞ በአንድ ጊዜ ተነስታ በዲማሚት እንዲህ ፈንድታ እንዲህ አራት ሰባት ቦታ አልተከፈለችም። ዲማሚት እንትን አላላት ወይም መብረቅ አልመታትም። ይሄኛው እንዲህ ወደ ሰባት ከአንድ ወደ ሰባት ስትሸጋገር ብዙ ሂደቶች ነበሩ። ወይም ደግሞ የሆነ ኃይል አለ እንደዚህ እንደዚህ ያደረጋት ማለት ነው። እንግዲህ ይሄኛውን የሚያጠናው፣ ሂደቱን የሚያጠናው ምን ይባላል? Geologic process ማለት ነው። Geologic process እና እነዚህ geologic process ኦቹ እንዲፈጠሩ ያደረጉ ሁለት ኃይል አለ። አንደኛው ምን ይባላል? Exogenic ሲባል፣ ሁለተኛው ደግሞ endogenic force ይባላል። Endogenic force የምንለው ምንድነው? Internal force ወይም ደግሞ ውስጠኛው ከመሬት ውስጥ ምቅምቅ ውስጥ ያለው እምቅ ኃይል ሲሆን exogenic force የሚባለው ደግሞ ከላይ ያለ፣ ለምሳሌ እንደ ጎርፍ ምድር እላይ ላይ ያለው ማለት ነው። እንደ ጎርፍ አይነቶች፣ እንደነዚህ አይነቶች ደግሞ exogenic force ይባላሉ። እንግዲህ endogenic እና exogenic force ኦች የዛሬ ምድር ቅርጽ ወይም ደግሞ እንቺ ምድር ዛሬ እንዲመስላ እንድትገኝ ብዙ አስተዋጽኦ አድርገዋል ማለት ነው። እንግዲህ ይሄን ይመስላል። Endogenic force ኦች እንደማን ናቸው ብለን ስናይ volcanic activity፣ tectonic ወይም ደግሞ faulting መቀደድ ወይም ደግሞ መሰነጣጠቅ ምን ቴክቶኒክ። ሌላኛው orogenic። Orogenic ማለት ደግሞ እንዲህ መታጠፍ፣ ምድር አንዳንዴ ስትንቀሳቀስ በ quake earth ሊሆን ይችላል፣ በመሬት መንቀጥቀጥ ሊሆን ይችላል። በተለያየ ውስጣዊ ኃይሎች ምን ታደርጋለች? እንዲህ ወደ መታጠፍ፣ ስትታጠፍ እንደዚህ ወደ ተራራ መሆን፣ እንደዚህ አይነት አጋጣሚዎች አሉ። እነሱ ምን ይባላሉ? Orogenic force ሲባሉ፣ ሌላኛው ደግሞ epeirogenic ይባላሉ። እነዚህ epeirogenesis የሚባሉ ደግሞ መሬት አንዳንዴ ጉብ ማለት፣ እንዲህ መነሳት፣ አንዳንዴ ደግሞ አንዳንድ ቦታ ደግሞ እንዲህ ወደታች መስመጥ፣ እነዚዎቹ internal force ሲሆኑ external force የሚባሉ ደግሞ weather፣ mass transfer፣ erosion and deposit ይባላል ማለት ነው። Deposit ማለት ለምሳሌ erosion ማለት የመታጠብ ነግሬያችኋለሁ። ይሄ እነዚህ ምድር ኃይል ላይ የምድር እላይ ላይ እላይኛው አካል ላይ ያሉ ሲሆኑ ለምሳሌ erosion ማለት እንዲህ በጎርፍ ምን መታጠብ፣ አፈር መታጠብ። Deposit የሚባለው ደግሞ እራሱ አፈር የታጠበው አፈር፣ ለምሳሌ አባይ ከመገደቡ በፊት ከዚህ ሄዶ የት deposit ይሆን ነበረ? ግብጽ። ግብጽ ከውሃ ትጠቀማለች። ከእንደዚህ አይነቱ አያችሁ፣ የኛ እየጎረጎደ ይሄዳል። የእሷ ግን እዛ ጋር ምን ይሆናል? እዛ እየተከማቸ እዛ ከፍ እያለ ይሄዳል። አያችሁ፣ ሌላ ምድር ቅርጽ እየሰራ ነው ማለት ነው። ከኛ አፈር እየታጠበ እነሱ ጋር እንደነዚህ አይነቶቹ ናቸውና geologic ወይም ደግሞ ምድር ዛሬ ገጽታዋን እንዲኖራት ያደረጓት። እንግዲህ ይሄን እንዲህ ካየን እነዚዎቹ ወደ ታች እናያለን፣ እንዴት እንደመጡ ምናምን እናያለን፣ ከፋፍለን እናያለን። በሌላ በኩል እዚህ ታችኛው ክፍል አነስ አድርገን ካየን በኋላ ሌላ unit ኦች አሉ፣ እነሱንም እናያለን ማለት ነው። Unit ኦች አሉ፣ በስፋት ሰፋ ብለን የምናያቸው አጋጣሚዎች አሉ። ሌላኛው እንግዲህ የምናየው 2.3ን የምናየው ምንድነው? Geological time scale and age dating technique ነው። Geological time scale and age dating technique። Geological time scale ምንድን ነው? Aging dating technique ምንድን ነው? አንድ ናቸው? ምን ያመሳስላቸዋል? ምን ያራርቃቸዋል ብለን ብናይ ይሄኛውም ይሄኛውም አይመሳሰልም።
ልብ በሉ፣ geological time scale የሚባለው ለ time አቆጣጠር እንዲመቸን ብለን ወይም ደግሞ አመታትን ለማቆጣጠር ለመቁጠር ብለን እንዲመቸን የአቆጣጠር ስልት ነው። ጊዜያቶችን፣ አመታቶችን የአቆጣጠር ስልት ነው። ለምሳሌ ሰከንድ ብለን ከሰከንድ ቀጥሎ ደግሞ ምን ቁጥር እንዳይበዛብን ሰከንድ እንደዚህ 1000 ሰከንድ ነው ብለን እንዳይታክተን ለመጥራትም እንዲመቸን ከሰከንድ ወዴት? ወደ minute፣ ከ minute ወዴት? ወደ hour፣ ከ hour ወደ day፣ እንደዚህ ነው ያሸጋገር ነው። Time scale የሚባለው እሱ ራሱ ማለት ነው። Time scale የሚባለው እሱ ራሱ ነው። ለምሳሌ epoch አለ። Epoch ተደማምሮ ብዙ epoch አንድ ላይ ሲመጡ period ይሰጡናሉ። ብዙ period ኦች ሲመጡልን ደግሞ era ን ይሰጡናሉ። ብዙ era ሲመጣልን ደግሞ eon ይሰጠናል ማለት ነው። ይሄ ምን ማለት ነው? የዘመን አቆጣጠር system ማለት ነው። ምን ማለት? Geological time scale ማለት የዘመን አቆጣጠር system ማለት ነው። Age dating techniques፣ age dating technique የሚለው፣ age dating technique የሚለው እሱ ደግሞ ለሆነ ነገር ቀድሞ አንተ ሳትኖር ለነበረ፣ ቀድሞ ለተከሰተ ነገር እድሜ የመስጠት ሂደት። Geological time scale time ያቆጣጠር system ነው። ይሄኛው ግን እድሜ የመስጠት፣ ለምሳሌ ምድር የዛሬ ሚሊዮን ዓመት በፊት ወደ ምን በፊት ጎንድዋና ላንድና ላውሬዥያ ነበረች። ዛሬ ላይ ቆሜ ያኔ የዛሬ ሚሊዮን ዓመት ነው እንዲህ ሆነች ብዬ የማውራት ሂደት ምን ይባላል? Age dating technique ይባላል። እድሜ የመስጠት ምን ሂደት እድሜ። ይሄኛው እኮ እድሜ ሉሲ፣ ለምሳሌ ሉሲን አፈር ውስጥ ከተገኘች በኋላ እንደዚህ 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 ዓመት ነው፣ 4 ቢሊዮን ዓመት ነው የኖረችው፣ 500,000 ነው የኖረችው፣ ኧረ እባክህ እንደዚህ ዓመት ነው የኖረችው ምናምን። ነገር ግን እኛ እንኳን ሚሊዮን ዓመት አይደለም ምናምን አልኖርንም፣ እዛ እኛ የለንም አይደል? ነገር ግን ዛሬ ላይ ሆነን፣ እሷ የኖረችበት ዘመን የለንም፣ ግን ዛሬ ላይ ሆነን እድሜዋን መገመት፣ እድሜዋን ለመገመት ለምሳሌ እንዲህ ጓደኛህን ጺም አውጥቶ ወይም ደግሞ እንዲህ በቃ ምናምኑን አይተህ አንተ በቃ የ20 ዓመት ወጣት እኮ ነው ትመስላለህ ትለዋለህ። ምኑን አይተህ? Position ኑ ፊቱን አይተህ። ነገር ግን ያ ግን position ምንም የለው ምንም የለውም፣ አጥንት ብቻ ነው። ያ አጥንት ላይ እድሜ የመስጠት ሂደት ምን ይባላል? Age dating technique ይባላል። ለይታችሁ እወቁ። እንግዲህ age dating technique የሚባለው ሁለት ቦታ ይከፈላል። Relative dating እና absolute dating ነው። Relative dating የሚባለው ምን መሰላችሁ? እያመሳሰልክ አንድን ነገር እያመሳሰልክ፣ ለምሳሌ unit 1 ውስጥ አይተናል እና ኢትዮጵያ location ኗን relative ስናወራ እንዴት ነው? ከሱዳን ወዴት ትገኛለች? በቃ አቅራቢያውን ያለው ነገር ምን እያደረግ አቅራቢያውን ለግምት እንዲመቸን አቅራቢያው ያለውን ነገሮችን እንትን እያልን የምናወራው ማለት ነው። ይሄም relative dating የሚባለው ለምሳሌ contain unique fossil፣ ለምሳሌ እሱ ጋር የተገኘውን fossil ወይ ደግሞ የተገኘውን አጽም እናይና ይሄኛው አመት ይሄኛው እኮ አጥንት እንደዚህ የሆነው እንደዚህ አመት ሚሊየን አመት ቢኖር ነው እንደዚህ እኮ ክሲታ የሆነው። አጥንት ከሲታ አስባችኋል? ይሄ አጥንት እንደዚህ የከሳው፣ እንዲህ እግሩ የተወለጋገደው ወይም ደግሞ እንደዚህ እኮ ተረከዙ እንደዚህ የተበላው የዛሬ ምናምን አመት ሚሊየን ስለኖረ ነው ብለን ምኑን ላይ fossil ኡን እያየን እድሜ የመስጠት ይባላል። ከ relative ማለት ሌላኛው ደግሞ layer rock። Layer rock ለምሳሌ ድንጋይ ሊኖር ይችላል። አሁን ድንጋይ በጣም ትልቅ ድንጋይ ሊኖር ይችላል እና ያ ድንጋዩን ምን ታደርጋለህ? እንዲህ ተቀምጦበት ያለው ፀሐይና ፀሐይ ብርድ የሆነ ነገሮች ሲፈራረቁበት የሚበላ ነገር አለ፣ ይበላል፣ እንትን ይላል። እንግዲህ እሱ ላይ ቆመ እንደዚህ እኮ ፍርክስክሱ የወጣ፣ እንደዚህ እኮ አሁን ይሄ የሰው ልጅ ይመስላል። አሁን ይሄ ድንጋይ ይመስላል። እንደዚህ ብትንትኑ የወጣው እንደዚህ ዓመት ሚሊዮን ስለኖረ ነው ብለን ምን እናደርጋለን? እድሜ እንሰጥበታለን ማለት ነው። ሌላኛው ደግሞ absolute dating ይባላል። Absolute dating የሚባል ደግሞ radiometric፣ ይሄኛው ደግሞ ምንድነው? በጥናት፣ በሳይንሳዊ በጥናት ድንጋዮች ላይ ወይም ደግሞ አጽሞች ውስጥ ያሉ የተለያዩ አቶሞች አሉ። እነዛን አቶም ላይ ቆመን ውስጣቸው ያለውን የ radioactivity ን አቅማቸው እንዴት እንደደከመ፣ እንዴት እንደሞተ እና አሁንም እንደ ወጣትነቱ ጥሬ ነው ወይ፣ እንዴት እንዲህ ሊሞት ቻለ፣ እንዴት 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 ብለን ይሄኛውን በላብራቶሪ እና በሳይንሳዊ method የምናገኘው absolute ወይም ደግሞ እውነተኛ dating ይባላል ማለት ነው። እንግዲህ geological time scale እና age dating technique ካየን 2.4 ምን እናያለን? Geological process and landform ምን ማለት ነው? Geological process ማለት land እንዴት እንዴት እንደተፈጠረ፣ የ land ኦቹ ወይም ደግሞ የመሬት form እንዴት እንደያዘ እናያለን። እዚህ ጋር ቅድም የሆነ ነገር ብያችኋለሁ። Time scale ውስጥ epoch ትንሿ ነች፣ ትንሿ አመት ነች፣ ትንሽ አመት የያዘች ነች። እዚህ ጋር ግን eon በጣም ትልቁ አመት ነው፣ በጣም large የሆነ ነው። ይሄ ማለት ምን ማለት ነው? Epoch ሲደመር epoch period ን ይሰጠናል። Period ሲደመር period era ን ይሰጠናል። Era ሲደመር era eon ን ይሰጠናል። አየህ፣ eon ብዙ epoch አሉት ማለት ነው በውስጡ። ይሄን ይመስላል። Period ሲደመር period ምን ይሰጠናል? Era ይሰጠናል። እንግዲህ እዚህ ታች እንደምናየው ምንድነው? Era ን ልናይ ስላለ ነው era ያልኳችሁ። ስለ era አመታቶችን በ era ከፋፍለን እናያለን። እንግዲህ ስናይ ቅድሚያ ላይ ያለው era ምን ይባላል መሰላችሁ? Geologic process and landform ውስጥ ካሉት era መሃል አንደኛው Precambrian ይባላል። ይሄ Precambrian era 4.5 ቢሊየን እስከ 600 ሚሊየን የኖረ era ነው። ምን ከ4.5 ቢሊየን እስከ 600 ሚሊየን የኖረ ወይም ደግሞ አምስት ስድስተኛውን cover ያደረገ ከማንኛውም በላይ ረዥም እድሜ ያለው era ሲሆን በዚህ era ውስጥ ምን ምንድን ነው የተፈጠረው ስንል አጠር አጠር አድርገን እናያለን። የመጀመሪያው የተፈጠረው ምን ነበረ? Crystalline rock ተፈጥሮበታል። በዛ ዘመን rock ተፈጥሯል። ሌላኛው orogenesis። Orogenesis ደግሞ ምንድን ነው? Folding ብለናል። እንደዚህ ተራራዎች የመፈጠር ሂደት፣ ተራራዎች የመፈጠር እንዲህ በ folding ማለት ነው። ሌላኛው ምንድን ነው? Intrusive igneous። ይሄ ደግሞ ምንድን ነው? ትልቅ ትላልቆች ተራራ የመፈጠር ሂደቶች ተፈጽመውበታል። ምን ምን? Crystalline rocks ተፈጥረዋል፣ ወይም ደግሞ basement የሚባለው። ሌላኛው orogenesis ተፈጥሯል። ሌላኛው intrusive igneous ተፈጥሯል፣ ወይም ደግሞ ትልቅ mountain ማለት ነው። በሌላ ደግሞ ወደ ነፍሳቶች ስንመጣ ደግሞ marine fossil invertebrate፣ ይሄኛው የጀርባ አጥንት ያሌላቸው እንትን እንኳ አጽም በዛ ዘመን ነበር የተገኘው። ምን ይሄ አጽማቸው ማለት ነው፣ በህይወት ያሌሉ ነገር ግን አጽም ለመጀመሪያ ጊዜ የተገኘበት ዘመን ምን ይባላል? Precambrian ዘመን ይባላል። አጽም የተገኘበት። እንግዲህ ሁለተኛ ላይ ያለው ደግሞ Paleozoic era ይባላል። ይሄ Paleozoic era ስንት ዓመት ነው የኖረው? ከ6 ሚሊየን እስከ 225 ሚሊየን የኖረ ክፍለ ዘመን ሲሆን፣ ይሄ ክፍለ ዘመን ሲሆን በዋነኛነት ስለ landform ስለምናወራ በዋነኛነት እዚህ ውስጥ የተከሰተው ነገር ምንድነው? Epeirogenesis ነው። Epeirogenesis ማለት የመሬት ስጥመት እና የመሬት ከፍታን የሚያወራልን ነው። በብዛት የተከሰተበት ነገር ቢኖር ይሄ Paleozoic ውስጥ sorry, sorry, sorry፣ ስለ Mesozoic እያወራሁ ነው ለካ። Precambrian Paleozoic ውስጥ era ውስጥ የተፈጠረው ነገር ቢኖር denudation እና ወይም የመሬት መሸራተት እና የተራራዎች መሸራተት። Sorry፣ ይቅርታ እሺ፣ ቅድም epeirogenesis ያልኩኝ ስለ Mesozoic ነው። እሱ Mesozoic ውስጥ ነው ያለው። Epeirogenesis መስመጥና መነሳት Mesozoic ውስጥ ነው ያለው። አሁን እያወራን ያለ ነው ስለ Paleozoic ነው። Paleozoic ውስጥ ያለው Paleozoic ከ600 እስከ 225 ሚሊዮን ዓመት የኖረ ወይም ደግሞ የያዘ ክፍለ ዘመን ሲሆን እሱ ውስጥ የተከሰተው ክስተት ደግሞ ምን መሰላችሁ? Denudation እና peneplain። Peneplain የሚባለው denudation ማለት የተራራ መሸራተት፣ ተራራ እንዲህ ወደታች መሸራተት፣ እየተሸራተተ መሬት የመሆን ሂደት። ሌላኛው ደግሞ peneplain። Peneplain ማለት ራሱ መሬት ደግሞ የመሸራተት፣ ራሱ የመሸራተት ሂደት ተከሰተበት ማለት ነው። በሌላኛው ደግሞ ወደ ነፍሳቶች ስንመጣ ቅድሚያ ላይ life invade the land፣ በዚህ ዘመን ነው life እነዚህ ነፍሳቶች፣ ህይወት ያላቸው ነገሮች የታዩበት ዘመን ምን ዘመን ነበረ? Paleozoic era ዘመን ነው ነፍሳት ያሉ። ለምን እንደምና animal ኦች እንደነ animal ለምሳሌ እንደ reptile እና forest የታዩበት ዘመን መች ዘመን ነበረ? በ Paleozoic era ዘመን ውስጥ ነበረ። እንግዲህ Precambrian እና Paleozoic era ን እንዲህ በሚመስል ካየን ሶስተኛ ላይ ያለው Mesozoic ነው። እንግዲህ Mesozoic ላይ በስህተት አሁን ተናግሬ ያለው Mesozoic የሚያወራው በስፋት ስለምንድን ነው? ስለ epeirogenesis ነው የሚያወራው። Epeirogenesis ማለት የመሬት ስጥመትና የመሬት ከፍታ ነው። ነገር ግን Paleozoic ምንድን ነው? የመሸራተት ነው። ተራራ ይሸራት፣ የተራራ መሸራተት፣ የመሬትም መሸራተት ማለት ነው። ተራራ ወደ መሬት ይሸራተታል፣ መሬት ደግሞ ወደ ባህር የመሸራተት ሂደት ምን ይባላል? Paleozoic era ውስጥ denudation and peneplain ይባላል። Peneplain የመሬት መሸራተት፣ denudation የተራራ መሸራተት። እንግዲህ Mesozoic era ውስጥ ደግሞ ምን አለ? Mesozoic era ውስጥ ደግሞ Mesozoic era ከ225 እስከ 70 ሚሊዮን ዓመት cover ያደረገ ክፍለ ዘመን ሲሆን እንግዲህ ሶስት period ኦች አሉት። ይሄኛው period አንድ ላይ ሲመጣ ነው era ን የሚሰራው ብለናል። እንግዲህ ሶስት era አንድ ላይ መጣው ነው ይሄ Mesozoic የሚለውን era የሰጡን ማለት ነው። የመጀመሪያው period ምን ይባላል? Triassic period ይባላል። Triassic፣ የሁለተኛው Jurassic period፣ ሶስተኛው ደግሞ Cretaceous period ይባላል። እንግዲህ Triassic period ውስጥ ምን ምን ተከሰተ ብለን ስናይ የመጀመሪያው sea transgression to land። Look here, sea transgression to land። ይኸው መሬት ወደ ምን፣ sea ማለት ባህር ማለት ነው። ባህር ወደ ምን? ወደ land ማለት ነው። ወደ ማን? ወደ land ምን አደረገ? Transgression አደረገ። ይሄኛው transgression በማድረጉ ምን ተፈጠረ? አዲግራት sandstone። Look here, አዲግራት sandstone ለመፈጠር ምክንያት ሆነ ማለት ነው። እዚህ ጋር አዲግራት ይኸውላችሁ አዲግራት sandstone ለመፈጠር ምክንያት ሆነ። ሌላኛው ደግሞ በነፍሳት በኩል ስንመጣ ደግሞ ለመጀመሪያ ጊዜ በዚህኛው ክፍለ ዘመን በ Mesozoic ክፍለ ዘመን ሆኖ በመጀመሪያው period ወይም ደግሞ በ Triassic period ውስጥ ምን ተፈጠረ? የመጀመሪያ mammals ጡት አጥቢ እንስሳቶች እና dinosaurs ተከሰቱ። Dinosaurs እና ጡት አጥቢ በምን ዘመን ነው የተከሰቱት? በ Triassic period። ይሄኛው Triassic period ኡ ነው። Era ው ግን ማን ነው? Mesozoic ነው። እሺ፣ ይሄ Mesozoic በደንብ ያዙልኝ። Mesozoic ውስጥ ምን ተፈጠረ? አዲግራት sandstone ተፈጠረ። በምን የተነሳ? በ transgression የተነሳ። ሌላኛው ደግሞ ስለ ነፍሳት ስንመጣ ደግሞ ይሄ landform ኡ ነው። ስለ ነፍሳት ስናወራ ደግሞ first mammals የመጀመሪያ ጡት አጥቢና dinosaurs እዛ ውስጥ ተከሰቱ ማለት ነው። ሁለተኛው period የ Mesozoic ሆኖ ሁለተኛው period ውስጥ ደግሞ ምንድን ነው የተከሰተው ብለን ካየን Jurassic period ይባላል። እሱ ውስጥ ደግሞ ምን ተከሰተ? Sea depth increase፣ የባህር ስጥመት ወይም ደግሞ የባህር ጥልቀት ጨመረ። በመጨመሩ የተነሳ ሂንታሎ limestone ተከሰተ፣ ተፈጠረ። ሂንታሎ limestone ለመከሰት ምክንያቱ ምንድን ነው? Depth increase፣ የባህር ስጥመት መጨመር ሂንታሎ። ይሄ landform ሲሆን ስለ ሌላኛው ደግሞ ስናወራ Pangea breakdown into two። ይኸውላችሁ Pangea ቅድም እዚህ ጋር አይተናል። ይሄ Pangea ሁለት ቦታ የተከፈለበት ክፍለ ዘመን ማን ነው ብትባሉ Mesozoic ክፍለ ዘመን በየትኛው period ብትባሉ በ Jurassic period ምን ሆነ? Pangaea ሁለት ቦታ ተከፈለ፣ መሰበር ጀመረ ማለት ነው። ሶስተኛው period እንየው። ሶስተኛ ደግሞ Cretaceous ይባላል። Cretaceous period የሚባለው ደግሞ ምንድነው የተፈጠረው? Sea was regression። ያው sea ምን አደረገ? Regression ሆነ። ከዛን upper sandstone ምን ሆነ? Formed ሆነ። Upper sandstone ተፈጠረ። Upper sandstone ለመፈጠር ምንድን ነው ምክንያቱም? Regression። በየትኛው ክፍለ ዘመን? በ Mesozoic ክፍለ ዘመን። በየትኛው period? በ Cretaceous period። ሌላኛው ደግሞ ምንድን ነው የተፈጠረው ብለን ካየን dinosaurs እንደገና ተመልሶ ጠፋ። አያችሁ፣ በ Mesozoic ውስጥ ታየ፣ መልሶ ደግሞ በ Mesozoic ውስጥ ጠፋ። በየትኛው ክፍለ ዘመን ታየ? በየትኛው period ታየ? በ Triassic period ታየ። በ Cretaceous period መልሶ ጠፋ ማለት ነው። እንግዲህ Mesozoic ን አይተናል። Mesozoic ስለ landform ኡ በጣም የሚያወራው ምንድን ነው? Epeirogenesis ማለት ነው። Epeirogenesis ማለት ምንድን ነው? Slow sinking and rising ማለት ነው። Slow sinking and rising፣ መሬት በዝግመት ወደ ታች መስመጥና መሬት ጉብታ ወይ ደግሞ ከፍ ማለት ማለት ነው። እንግዲህ አራተኛው Cenozoic ልናይ ነው ያለነው። ይሰማል? ቆይ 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 ቆይ፣ ጭራሽ ነው፣ ጭራሽ ነው። አደረሰው። Subscribe አድርጋችሁታል? Subscribe አድርገሻል? አድርገሃል? ምን ታፈጣለህ? ማፍጠጡን ተሆነ subscribe አድርግ። በዚህ ቀልድ አይሰራም። እሺ፣ እኔ ዝም ብዬ ጨዋለሁ፣ አንተ ዝም ብለህ እንትን ትላለህ። አርግ ዝም በልና እዛ subscribe አድርግ። Okay፣ ወደ ትምህርታችን እንመለስ። ወደ ትምህርታችን ስንመለስ አራተኛው ደግሞ ምንድን ነው መሰላችሁ? Cenozoic era። Cenozoic era የሚለው ደግሞ recently አሁን ያለንበት ዓመት ማለት ነው። ይሄ ፈተና ሊመጣ ይችላል። እሺ፣ እንዳትሸወዱ። እዚህ አሁን ላይ ያለው ዘመን ክፍለ ዘመን ማን ነው ብትባሉ Cenozoic በሉት። ስንት ዓመት ነው ብትባሉ ከ70 ዓመት ሚሊየን በፊት ጀምሮ እስካሁን ድረስ ያለው። ዛሬ ቀኑ ምን ነበረ? ሐሙስ ነው ምንድን ነው? ሚካኤል ነው ምን ነበረ? እንደዚህ እስከ ዛሬ እስከዚህ ቀን ድረስ ያለው ቀን ምን ይባላል? ክፍለ ዘመን ምን ይባላል? Cenozoic ይባላል ማለት ነው። ይሄ Cenozoic ደግሞ ሁለት period አለው። አንደኛው ማለት Tertiary ሲባል ሁለተኛው Quaternary ይባላል። ሁለተኛው Quaternary period፣ የመጀመሪያው ደግሞ Tertiary period ይባላል። እንግዲህ Tertiary period ውስጥ ሶስት ነገሮች ተከስተዋል። ይኸውላችሁ ጽሁፈቱ በጣም ሊያንስ ይችላል። እሺ፣ sorry፣ zoom እያደረጋችሁ ለማየት ሞክሩ። የመጀመሪያው ምን ተከሰተ መሰላችሁ? Continents individual take shape። ዛሬ ላይ እነዚህ አህጉራቶች ቀድሞ በ Cenozoic ዘመን ላይ ምን ሆነ? Pangaea breakdown ሆነ። Mesozoic ዘመን ውስጥ፣ Mesozoic ውስጥ ምን ሆነ? Pangaea ሁለት ቦታ Gondwana land እና Laurasia ብሎ ተከፈለ። አሁን ግን Cenozoic ውስጥ በአሁነኛው አሁን ባለንበት ወይም ደግሞ recently era ውስጥ ደግሞ ምን ሆነ? ዛሬ ላይ ያለችው ምድር shape ኧን ያዘች። እነዚህ አህጉራቶች ማለት ነው የራሳቸውን በውሃም ይሁን በተለያየ ነገር ተከፋፍለው ራሳቸውን ለመቻል በቅተዋል ማለት ነው። በየትኛው ዘመን? በ Cenozoic ክፍለ ዘመን ማለት ነው። B ሁለተኛ ላይ ደግሞ ምንድን ነው የተከሰተው መሰላችሁ? Lava flow and mountain form። Lava flow ማለት ይሄ አንዳንድ ጊዜ ካያችሁ ወደ አፋር አካባቢ፣ ፈንታሌ አካባቢ እንትኑ volcano በጣም ከሙቀቱ የተነሳ፣ በጣም high የሆነ እሳት ከማመንጨቱ የተነሳ ድንጋይ ራሱ ቀልጦ፣ ድንጋይ ቀልጦ እንደዚህ እንደ ወጥ ሲንተከተክ አይታችኋል። የዶሮ ወጥ ነው የሚመስለው። እንዲህ ሲታይ ራሱ ያስጎመጃል። እንዳትቃጠል ሄደህ እና እንዲህ ሲንተከተክ ያ ድንጋይ ነው የሚንተከተከው። አሁን በእርግጥ እዛ ጋር ብዙ አቅም የለውም። አንዳንድ ቦታ ላይ በጣም high አቅም ስላለው ድንጋይ ከመሬት ውስጥ ያቀልጥና ወደ ላይ ምን ያደርጋል? ያፈሳል። እየፈሰሰ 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 ምን ይሆናል ማለት ነው? ምን ሆነ ማለት ነው? በዚህ ዘመን ይሄ lava flow ይባላል። ያ የድንጋዩ የቀለጠው ድንጋይ የሚፈሰው lava flow ይባላል። እሱ ምን ይሆናል? Arabo Ethiopia land mass ከፍ እንዲል አደረገ። እሱኛው ምን አደረገ? በዚህ ዘመን lava flow ምን ሆነ ማለት ነው? ይሄ Arabo ኢትዮጵያን፣ አረብና ኢትዮጵያን የሚያገናኘው ወይ ደግሞ አረብንና ኢትዮጵያን አንድ የሚያደርገው ከፍታ እንዲፈጠር cause ሆኗል ማለት ነው። C ላይ ደግሞ ምን ተፈጠረ መሰለ? በሶስተኛ ላይ Rift Valley was formed። Rift Valley ምን ሆነ? Formed ሆነ ማለት ነው። እንግዲህ ይሄ Rift Valley formed ሲሆን Rift Valley ሶስት ነገሮችን እናያለን። እሺ፣ እዚህ ስለ Rift Valley ደግሞ ስናይ ሶስት ነገሮችን እናያለን። አሁን እንዳይሳሳትባችሁ ይሄን ላጥፋ። አንዳንድ ካልገባችሁ ቪዲዮን ወደ ኋላ መልሱትና እንትን በሉት። እንግዲህ አሁን ይሄን ላጥፋ። ይኸውላችሁ አሁን ስፈቱ እንግዲህ የመጀመሪያ ላይ በዚህ በ Tertiary እንትን ላይ መጀመሪያ continental የራሳቸውን shape እንዲይዙ ምክንያት ሆኗል። ሁለተኛ ላይ ደግሞ lava flow and mountain formed ምን ሆኗል ማለት ነው። Mountain ኖች lava flow እንዲሆን እና mountain እንዲፈጠር ሆኗል። ይሄኛው ደግሞ ምን ማለት ነው? ይሄ lift upping ወይም ደግሞ uplifting ወይም ደግሞ አረቦ ኢትዮጵያ landform ምን እንዲሆን አድርገዋል? ከፍታ እንዲፈጠር አድርገዋል ማለት ነው። በምን? በሁለተኛ ላይ የተፈጠረው ማለት ነው። አሁን ወደ ሶስተኛው እንሄዳለን። ወደ ሶስተኛው ስንሄድ ደግሞ ሶስተኛው ምን መሰላችሁ? አፋር Triangle የሚባል አለ። ሶስተኛው Rift Valley ነው የተፈጠረው። ይሄ Rift Valley ውስጥ የምናየው ነገር አለ። አፋር Triangle የሚባል አለ። ሌላኛው ደግሞ አኮባር Sink የሚባል አለ። ሌላኛው ደግሞ ስለ Rift Valley ስፋት አብረን እናያለን ማለት ነው። ይኸውላችሁ አፋር Triangle የሚባለው unit 3 ውስጥ unit 4 ውስጥም ስለምናይ unit 3 እና unit 4 ውስጥ ማየታችን ስለማይቀር አሁን አፍሪካ ላንሳላችሁ። አፍሪካ እንደዚህ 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 ብላ እንደዚህ ብትሆን፣ ለምሳሌ አፋር እዚህ አካባቢ ብትሆን፣ ይኸውላችሁ Rift Valley እንዴት እንደሚሄድ ልንገራችሁ። Rift Valley እንደዚህ ነው የሚመጣው። እንደዚህ እንደዚህ ይመጣና እንደዚህ ቀጥታ ይወርዳል። ወይ ደግሞ እንዲህ ነው። ይኸውላችሁ እንዲህ ነው የሚወርደው። እንዲህ ነው የሚወርደው። Sorry በእናታችሁ ይሄ ነገር እንደዚህ ማለት ነው። በቃ ይኸውላችሁ triangle የሚሰራው የት አካባቢ መሰላችሁ? አፋር አካባቢ ነው። ይሄኛው ከ Red Sea፣ ይኸውላችሁ Red Sea፣ Gulf Aden፣ ከኤል Gulf Aden አድርጎ East Africa ውስጥ ይገባል። East Africa ውስጥ ይሄኛው ከዚህ ተነስቶ እዚህ መጥቶ፣ ከዚህ መጥቶ፣ ከዚህ ተነስቶ እዚህ፣ ከዚህ ተነስቶ እዚህ ሲደርስ ይኸውላችሁ ከ East Africa ተነስቶ Red Sea ይመጣል። ከ Red Sea ደግሞ ተነስቶ Gulf Aden ይመጣል። ከ Gulf Aden ተነስቶ አሁንም East Africa ይመለሳል። ሲመለስ እዚህ ጋር ምን አደረገ መሰላችሁ? Triangle ታውቃላችሁ? Triangle ሶስት ማዕዘን ሰራ። ይሄ triangle ሰራ ማለት ነው። ይሄኛው በዚህ ዘመን Rift Valley ምን አደረገ? እዚህ ጋር አፋር ውስጥ triangle ለመስራት በቃ። እንግዲህ ይሄኛው triangle እንትኑ ምን ወይም ደግሞ ርዝማኔው ስንት መሰላችሁ? ከ200 እስከ 300 የሚያክል ኪሎ ሜትርን ሸፍነዋል ነው። ሌላኛው ደግሞ አኮባር Sink ይባላል። ይሄ አኮባር Sink ማለት ረግራጋማ መሬት ወይ ደግሞ ጥልቀት ያለው ነው። እሱም አፋር አካባቢ ነው ያለው። አፋር አካባቢ ነው ያለው። ይሄኛው ኮባር Sink የሚባለው ጥልቀት ነው። መሬቱ እንዲህ በቃ ረግረጋማ፣ በጣም ጥልቀት የሆነ ረግረጋማ ነው። እሱም እዚህ አካባቢ ነው ያለው። 125 ሜትር ወደ ታች ጥልቀት አለው። 125 ሜትር ወደ ታች ጥልቀት አለው ማለት ነው። ሌላኛው ደግሞ ይሄኛው Rift Valley ማለት ነው ከፓላስታይን ተነስቶ በጆርዳን አልፎ፣ ዮርዳኖስ ማለት ነው። በጆርዳን አልፎ ማላዊ እስከ ሞዛምቢክ ድረስ 7200 ኪሎ ሜትር ተጉዟል። አያችሁ፣ ከፓላስታይን ተነስቶ እስከ ሞዛምቢክ ድረስ 7200 ኪሎ ሜትር ተጉዟል። ሌላኛው ደግሞ አፍሪካ ውስጥ ብቻ የተጓዘው ርቀቶች ማለት ነው ስንት መሰላችሁ? 500 ከታያችሁ እዚህ ጋር፣ sorry፣ እዚህ ጋር ከታያችሁ 6500 ኪሎ ሜትር አፍሪካ ውስጥ ብቻ ተጉዟል። አፍሪካ ውስጥ ብቻ ስንት ተጉዟል? 5600 ተጉዟል። In another way ምንድን ነው?
ኢትዮ ኤርትራ ውስጥ ደግሞ የኢትዮጵያና የኤርትራ ምድር ውስጥ የተጓዘው ርቀት ደግሞ 1700 ኪሎ ሜትር፣ 1700 ኪሎ ሜትር ተጉዟል ማለት ነው። እንግዲህ ይሄን ካየን ሶስት ሁለተኛ ላይ ያለው ደግሞ ምንድን ነው? Tertiary period ይባላል። Sorry, Quaternary period ይባላል። የምን የ Cenozoic ወይም ደግሞ recently አመቱ ማለት ነው። ይሄኛው በዚህ ዘመን ደግሞ ስንት ነው፣ ምንድን ነው የተፈጠረው ብለን ብናይ አንደኛው volcanic erupt። ይሄኛው volcanic erupt የሚባለው ዝም ብሎ የሚተኛ፣ ዝም ብሎ በየጊዜው የማይፈነዳ፣ በየጊዜው የሆነ እንቅስቃሴ የማያሳይ፣ ዝም ብሎ የሚተኛ፣ እንደ ድመት ማለት ነው። ብሎ የሚተኛ አንድ volcano፣ የ volcano ባህሪ አለና ያን ባህሪ ያለው volcano የተፈጠረበት ዘመን ነው። ሌላኛው ደግሞ ምንድን ነው? Climate change እንዲፈጠር ተደርጓል ማለት ነው። እንዲፈጠር ተደርጓል ማለት ኃይለኛ ዝናብ እንዲዘንብ ተደርጓል በዚህ ዘመን። እንግዲህ ይሄን ይመስላል unit 2 ወይም ደግሞ chapter 2, Geologic of Ethiopia and the Horn, freshman geography ይሄን ይመስላል። እንግዲህ ከተመቻችሁ like፣ comment ምናምን ማድረጋችሁን አትዘናጉ። ተመልሰን በሌላ ቪዲዮ እስከምንገናኝ ድረስ መልካም ቆይታ ይሁንላችሁ።